እንኳን አደረሰን አደረሳችሁ። ይህ ቀን የተባረከ የተቀደሰ ዕለት ነው። የዓመቱ መጀመሪያ፣ መላው ቀጣይ የሚኖረውን ዓመት መልካም ምኞት የምንመኝበት፣ መድኃኔዓለም ክርስቶስ ቀጣዩን ዓመት የተባረከ የተቀደሰ እንዲያደርግልን፣ ክፉ ነገር እንዳንሰማ መልካሙን ነገር ሁሉ እንድንሰማ፣ ክፉ ነገር እንዳንሰራ መልካም ነገር እንድንሰራ ተሰብስበን ዓመቱን ባርክልን፣ ዓመቱን ቀድስልን ብለን ተሰብስበናልና ዓመቱን የተባረከ የተቀደሰ ያድርግልን። ዘወትር ተድላና ደስታን አድርግ፣ የሰማዩን ነፋስ ባርክ፣ በዚህ ዓመት የሚያፈራውን ፍሬም እንደ ቸርነትህ እንደ ምሕረትህ ባርክ። ዘወትር ተድላና ደስታን አድርግ ይላል። ይህን ቃል የምናገኘው በቅዳሴያችን መካከል የምናነበው ኦ ስሉስ ቅዱስ ተብሎ የምናነበው ላይ የምናገኘው የእግዚአብሔር ቃል ነው። ይህ በቅዳሴው ላይ ሁልጊዜ የሚነበብ ነው። በቅዳሴው ላይ የሚነበበው የሰማዩ ነፋስ እንዲባርክ፣ ምድሪቷን እንዲቀድስ፣ ዝናቡን በቸርነቱ በምሕረቱ አመጣጥኖ ወደ ምድሪቱ እንዲልክና እንዲያዘንብ ዓመቱን ሙሉ ቤተ ክርስቲያን ስለ ሰማይ ነፋስ ስለ ዝናብ የምትጸልየው ጸሎት ነው። ዘወትር ተድላና ደስታን አድርግ። ዛሬ ሁላችንም የተሰባሰብንበት መስከረም 1 ብለን ያለፈውን ዓመት አሳልፈን አሁን አዲሱን ዓመት ስንጀምር ዘወትር ተድላና ደስታን አድርግ በማለት ነው የተሰበሰብነው። ተድላና ደስታ፣ መንፈሳዊ የሆነ ተድላ፣ መንፈሳዊ የሆነ ደስታ ለሰው ልጅ ያስፈልጋል። እግዚአብሔር ልጆች፣ ለሰው ልጅ ደስታ ያስፈልጋል። ይህ ደስታ፣ ይህ ተድላ ግን መንፈሳዊ የሆነ፣ ከእግዚአብሔር የማይለይ፣ ከእግዚአብሔር ጋር የሚያኖር፣ መከራን የማንሰማበት፣ ተድላ ደስታ ብቻ የምናገኝበት እንዲሆን አምላካችን መድኃኒታችን ኢየሱስ ክርስቶስን በጾምና በጸሎት እንጠይቃለን። ስለዚህ ይህን ዓመትም እንዲባርክልን፣ ይህንን ዓመት እንዲቀድስልን፣ ዘመኑ መቀየሩ ብቻ ሳይሆን የሰው ልጅም ካስተሳሰቡ እንዲቀየር፣ ክፉ የሚሰራ፣ ክፉ የሚያደርግ፣ ክፉ የሚያስብ ክፉ ሀሳቡን ትቶ ወደ እግዚአብሔር እንዲቀርብ፣ እግዚአብሔር ብቻ እንዲያምን፣ ምድሪቱ የሰው ልጆች በደስታ የሚኖሩባት ዓመት እንድትሆን ያስፈልጋል። ምድሪቷን የሚያስባርካት ሰው ነው፣ የሚያስረግማትም ሰው ነው። ምድሪቷ በአዳም ዘመን ምድር ሁሉ የተረገመች ትሁን ተብሎ ነበረ። በእነ አብርሃም በእነ ደጋጎቹ በቅዱሳን አባቶቻችን ዘመን ደግሞ በጸሎታቸው ምድሪቷን አስባረኳት፣ ምድሪቷን አስቀደሷትና ምድሪቷ ሁሉ የተባረከች ትሁን ተባለ። ስለዚህ እግዚአብሔር የሆነ ሁሉ ከእግዚአብሔር ጋር የሚኖር ምድሪቱን ያስባርካል፣ ሰውን ያስባርካል። አባቶቻችን በሕይወት ዘመናቸው ሰውን ምድሪቱ ሁሉ እንድትባረክ ሲጸልዩ የኖሩ አባቶቻችን ናቸው። ስለዚህ ዛሬም መልካም ምኞት ያስፈልጋል፣ መልካም ስራ ያስፈልጋል። ዓመቱን ብቻ መቀየር ሳይሆን ዓመቱን በተድላ እንድንኖርበት፣ በደስታ እንድንኖርበት፣ ሞት እንዳይኖር፣ ክፋት እንዳይኖር፣ ኃጢአት እንዳይኖር፣ እግዚአብሔር ብቻ እንዲከብር፣ እግዚአብሔር ብቻ እንዲመሰገን፣ እግዚአብሔር ብቻ እንዲከብር ያስፈልጋል። ዘወትር እግዚአብሔር እንድናመሰግን፣ ዘወትር ወደ እግዚአብሔር እንድንሸሽ፣ ዘወትር ወደ እግዚአብሔር እንድንቀርብ ነው ዓመታቱ ለእኛ የተሰጡ የእግዚአብሔር ልጆች። ዓመቱ በጨመረ ቁጥር የእኛም ዕድሜ እየጨመረ መሆኑን ማወቅ አለብን። እየተቀነሰ ሳይሆን ዕድሜያችን እየተጨመረ ነው። 20 ዓመት የነበረው 21 እያለ፣ 40 የነበረው 41 እያለ እየቆጠረ ነው የእግዚአብሔር ልጆች። ስለዚህ እየጨመረ በሄደ ቁጥር እኛም ወደ እግዚአብሔር እንድንቀርብ፣ እግዚአብሔር እንድናመልክ፣ እግዚአብሔር እንድንፈራ፣ እግዚአብሔር እንድናከብር፣ ወንድሞቻችንን እንድናከብር፣ እንድንወድ ያስፈልጋል። እድሜ የተሰጠው ለንስሐ ነው። እድሜ የተሰጠው መልካም ስራ እንድንሰራበት፣ ለመልካም ነገር እንድናውለው ነው እድሜ የተሰጠው እግዚአብሔር። ከዚህ የበለጠ መልካም ስራ ከሰራንበት እግዚአብሔር የሚሆን እጥፍ ማድረግ ይችላል። ማን ይከለክለዋል? እግዚአብሔር ልጆች፣ እድሜ ያጠረው በኃጢአት ምክንያት ነው። 800 ዓመት፣ 900 ዓመት፣ 700 ዓመት የኖሩ አባቶቻችን እንደነበሩ በመጽሐፍ ቅዱስ ተመዝግቧል። በኃጢአት ውጤት ግን ወደ 120 መጣ መኖር ዘመን። ያም ሳይሆን ቀርቶ ሰው ወደ እግዚአብሔር መመለስ ሲያቅተው 70ና 80 ዕድሜ ተሰጠ። እግዚአብሔር ልጆች፣ ይህ ዕድሜ የንስሐ ዘመን ነው። ይህ ዕድሜ 70 80 ወደ እግዚአብሔር የመቅረቢያ ዘመን ነው። እግዚአብሔር ልጆች፣ 900 ዓመት የሚኖሩት አባቶቻችን እንኳን ከእግዚአብሔር አልራቁም፣ ከእግዚአብሔር አልሸሹም። 900 ዓመት እየኖሩ እግዚአብሔር ልጆች፣ 700 ዓመት እየኖሩ ሁልጊዜ ኑሯቸው ከእግዚአብሔር ጋር ነበረ። ስለዚህ እግዚአብሔር ልጆች፣ እናንተም ዓመቱ የተባረከ የተቀደሰ እንዲሆን ሁላችሁም ተሰብስባችሁ ወደ እግዚአብሔር እየጸለያችሁ፣ ወደ እግዚአብሔር እየለመናችሁ ያለፈው ኃጢአት ይበቃል፣ ያለፈው በደል ይበቃል፣ ያለፈው መለያየት ይበቃል። አሁን ቀጣዩ ዘመን ደግሞ የሰላም የፍቅር ይሁን ብላችሁ የተሰበሰባችሁ እግዚአብሔር እንደ ሀሳባችን እንደ መልካም ምኞታችን ያደርግልን። ዓመቱን የተባረከ የተቀደሰ ያደርግልን። ክፉ ዘመን ክፉ ነገር መስማት አብቅቶናል። እግዚአብሔር ልጆች ሰልችቷል። ክፉ ነገር መስማት ምን የሚያስደስት ነገር አለው? ምን የውስጥ ሰላም ይሰጣል? የእግዚአብሔር ልጆች፣ አዎ ሰው ሁሉ በሰላም ሲኖር ነው። በዓለም ዙሪያ ሰላም ሲሆን ነው ሰው በሰላም መኖር የሚችለው። ሰላም ከሌለ ሁሉ ነገር የለም። አንድነት ከሌለ፣ ፍቅር ከሌለ ዋጋ የለውም። 2016 ዓመት እንዲሁ አልፏል። 2016 ዓመት ያልሰራነው ደግሞ በ2017 ዓመት እንድንሰራው፣ ንስሐ ያልገባን ወደ ንስሐ እንድንመለስ፣ መልካም ስራ ያልሰራን መልካም ስራ እንድንሰራበት ነው ዓመቱ የተሰጠን። እግዚአብሔር ልጆች፣ ዛሬ ተሰብስባችሁ ስታስቀድሱ፣ ስትጸልዩ፣ ወደ እግዚአብሔር ስትመጡ እግዚአብሔር ደስ ይለዋል። እግዚአብሔር የበረከት አምላክ ስለሆነ፣ የሰላም አምላክ ስለሆነ፣ ልጆቹ ወደ ቤቱ ሲመጡለት፣ በዓሉን ሲያከብሩለት፣ ቃሉን ሲሰሙለት፣ በቤቱ ሲሰባሰቡለት ደስ ይለዋል እግዚአብሔር። ይህ ነው የሚፈልገው የኛ አምላክ። ወደዚህ ስንመጣ ዕድሜያችን ይጨምራል፣ ጭንቀት ከላያችን ይወገዳል፣ ሰላም ይበዛልናል፣ ጤና ይበዛልናል፣ የሰራነው ይባረካል፣ ያሰብነው ነገር ሁሉ ይሳካል። ዓመቱ የሰላም የፍቅር ይሆንልን። ንስሐ ያልገባ ንስሐ እንዲገባ፣ አዎ ወደ እግዚአብሔር ያልቀረበ ወደ እግዚአብሔር እንዲቀርብ የሰላም የደስታ በዓል ያድርግልን። ያሰባችሁን ሁሉ እግዚአብሔር ያሳካልን። ከክፉ ነገር ሁሉ ይጠብቃችሁ። በረከቱን፣ ጤንነቱን፣ ሰላሙን ሁሉ ያብዛላችሁ። ዓመቱን ሁሉ በሰላም ሙሉ፣ በፍቅር ሙሉ። የለመናችሁትን ሁሉ እግዚአብሔር ይስማችሁ። እግዚአብሔር አለሁላችሁ። እግዚአብሔር ከፊታችሁ ነኝ፣ ከሁላችሁ ጋር ነኝ፣ በኑሯችሁ፣ በቤታችሁ፣ በስራችሁ ከእናንተ ጋር ነኝ ይበለን። እግዚአብሔር በደላችን ሁሉ ያርቅልን። ዓመቱ የተባረከ መልካም ነገር የምንሰራበት፣ የምንቀደስበት፣ የምንባረክበት ዓመት ያድርግልን። ዘወትር ተድላና ደስታን አድርግ፣ ዘወትር ተድላና ደስታ ያድርግልን። የጎደላችሁ ሁሉ ይሙላላችሁ፣ ኃጢአታችሁ ሁሉ ያርቅላችሁ፣ ያሰባችሁ ቦታ መድኃኔዓለም ያደርሳችሁ። ከኃጢአት በስተቀር የምትፈልጉት ነገር ሁሉ ይስጣችሁ። በሰላም እንደመጣችሁ በሰላም ግቡ። ሕይወታችሁ፣ ጤንነታችሁ ሁሉ